ሀይሚዬ ሆን ብላ ብሩኬን ልታጨልለው ነው የፈለገች። የምሬን ነው ምላችሁ። አይታችኋል። ሰላም አባባሏ ፍፄን እቅፍ አርጋ ሳመችና ብሩኬን ደግሞ በእጇ ሰላም አለችው። እዩማ guys ልብ ብላችሁ ተመልከቱ። ሆን ብላ ልታናድደውና በቃ ልህ ይዟት ነው። የምሬን ነው ምላችሁ። ይሄ ነገር prank ነው። السلام عليكم ورحمة الله وبركاته። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንደምን አላችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ ተመልካቾቼ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ ያስቀምጡላለሁ። ሀይሚዬ ዛሬ ደግሞ በጣም በጣም ብሶብሻል እንዴ! ኧረ ምንድን ነው? ብሩኬን ልታናድጂው ነው፣ በቃ ልታቀውሽው ነው የፈለግሽው። የምሬን ነው የምላችሁ። እዩዋትማ ዝም ብላችሁ ማለት ነው እንዴ! አረ shame ነው። ብሩኬን ልታቃጥለው ነው የፈለገች ማለት ነው። ከሰላምታ ጀምሮ አይታችኋት ከሆነ ብሩኬን ማለት ነው በእጇ ሰላም አለችና ያው ፍፄን ደግሞ እቅፍ አርጋ ምናምን ነገር ትከሻውን በእጇ እየነካካች ምናምን ነገር እና ያው እንትና ማን ነበር ስሙ ብሩኬ የሚያሳየው act በጣም ተናዷል፣ ተናዷል፣ በሽቆታል። ሀይሚ ምን ሆነሽ ነው አንቺ ምንድን በቃ በሰላም ነው ምናምን ይላል። የምሬ ነው የምላችሁ አሳዘነኝም እንደገና ደግሞ አሳቀኝም ማለት ነው። እና አረ ሀይሚ በቃሽ፣ ተይ ተይ ተይ፣ ጨካኝ ነሽ የምር ሀይሚ በጣም ጨክናለች። Prank ም እንኳ ቢሆን ይህን ያክል አይጨከንም። የምሬን ነው ምልሽ፣ ይህን ያክል አይጨከንም። ብሩኬ እንደዚህ ጨክንብሻል እንዴ? አረ በጣም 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 ጨካኝ ነሽ የምር ቆራጥ ሰው ነሽ። እና ያው አንቺ prank ስትደረጊ ደግሞ በቃ አንዴ ከተቆጣሽ አትመለሽም። አንዴ ከተቆጣሽ በስንት መከራ ነው ይቅር የምትይ ማለት ነው። እንደገና ደግሞ prank ም ስታደርጊ አንቺ በጣም በቃ እሱን ይከፋዋል ብለሽ እንኳን አታስቢም ማለት ነው። ምንም ግድ የለሽም። ግን የሰው ሁላ ጸባይ በጣም ነው የሚለያየው። እሱ ደግሞ ያው prank ሲያደርጋት ቀለል ያሉ ነገሮችን ነው የሚያደርግም። ከበድ እንኳን ያሉ ነገሮች ቢያደርግም አጠር ባለ ጊዜ ውስጥ የሚያበቃ prank ነው የሚያደርግ እንጂ እንደዚህ ረጅም ጊዜ የሚወስድ prank አይደለም እያደረገ ያለው ማለት ነው። ምክንያቱም ይከፋታል፣ ስሜቷ ይጎዳል። ምንም እንኳ prank ቢሆን በቃ አለ አይደለ እንዳትጎዳ ብሎ በአጭር ጊዜ ውስጥ ነው በቃ እንዲጠናቀቅ የሚያደርገው ማለት ነው። ለረጅም ጊዜ ብሎ ያሰበው prank በ2 ቀን ወይ በ3 ቀን እንዲያልቅ ያደርገዋል ማለት ነው። እሷ ግን በጣም ረጅም ጉዞ ተጉዛ የሆነ እሱን ታቃጥለዋለች ምናምን ታናድደዋለች። እንዴ አረ እየተሳሰባችሁ ነው እንጂ እሱም እንደሚያስብልሽ አንቺም እያሰብሽለት ማለት ነው። ማለት ያኔ በቃ prank ም ቢሆን በቃ በመጠኑ በልኩ ቢሆን ጥሩ ነው ብዬ ነው የማስበው። እርግጠኛ ነኝ ይሄ ነገር ደግሞ prank እንደሚሆን 100% ተስፋ አለኝ። ምክንያቱም እሱን ለማቃጠል እሱን ለማናደድ ሆን ብላ ነው ያደረገችው ያለ የእውነት ፍቅር ይዟት አይደለም። ከፍፄ ምንም አይነት ፍቅር የለባትም። እንዴ ትቀልዳላችሁ እንዴ? ብዙዎቻችሁ በቃ comment ላይ ምናምን ታለቃቅሳላችሁ፣ የሚያለቅስ emoji ምናምን ትፖስታላችሁ። በቃ እንደዚህ ሆኖ ቀረ ምናምን ትላላችሁ። ላ prank ነው፣ የምር prank ነው። ለምን በበቀደም እሷ አናዳት ነበር ያቺ ሴቷ ማለት ነው። ችኳ ያቺ ሱስ ማን ነበር ስሟ? ኧረ እኔ ስሟ የማይገባኝ ሶሲ ሶሲ ነው መሰል ያሏት። እሷ በጣም ነበረ እኔን ራሷ አናዳኛለች። የምሬን ነው የምላችሁ። ከዛ በኋላ ተናድጄ እንኳ አሁን በቃ ብዙ ደስ አትለኝም ያቺ ልጅ ማለት ነው። ምንድን ነው ምናምን እያለች ስታወራ የተሞላቀቀች ምናምን ስታወራ ተናድጄ ነበረ እኔ ራሱ ማለት ነው። እንኳን እስ ሀይሚ ይቅርና ማለት ነው ይሆናል አይደለ? አትንኪው፣ አታውሪው፣ ከአሁን በኋላ ከሷ እንዳትደውል፣ ከአሁን በኋላ እሱ እንደዚህ እንዳትይ እያለኝ በቃ የሆነ አወራሯ ራሱ በጣም የሚደብር የሚያናድድ የሚያቃጥል ነበር። እና እርግጥ ያ ነገር አናዷት ይሆናል ሀይሚ ያንን በቀል እያደረገች ይሆናል። እና ያው ማን ነበር ፍፄ በሰዓቱ ደግሞ ያው እንደዛ ስትሆን ከጎኗ ነበር።
ከጎኗ ሆኖ ብቻ አይደለም እንደሚወዳት ሁሉ እየነገራት ምናምን ነበረ። እና ያው ለምን እንደሚወደኝ እንዲነግረኝ አደረጋችሁት ነው እንግዲህ ይሄ ዋናው ትልቅ የሆነ ስበብ ማለት ነው። አረ ሀይሜ ይሄ ስበብ ሊሆን አይችልም። አንቺ ብሩኬን ለመራቅ የሆነ ስበብ አግኝተሻል ማለት ነው። አንቺ ይችን ስበብ አግኝተሻል ብዬ ነው የማስብ። ይሄ ነገር prank ካልሆነ ይሄ ነገር ተመሳጥራችሁ አንቺና ብሩኬ እያደረጋችሁነ ካልሆነ 100% አንቺ ማለት ብሩኬን ለመራቅ ድሮም ስበብ ስትፈልጊ ነበር ማለት ነው። አልበዛም እንዴ? በጣም በዝቷል። የምር አብዝተሽዋል። ምክንያቱም እኛ ደግሞ ተመልካቾች ሚዛናዊ የሆነን ነው የምንፈርድ። ብሩኬ አንቺን ሲበድልሽም ለምን በደልካት ብለን እሱን እንጮህበታለን። አንቺም ደግሞ እሱን ስትጎጂው ደግሞ ለምን ብለን መቃወምና እኛም መጮህ አለብን። እውነቴን ነው የምላችሁ። አንድ ሰው እየተጎዳ ምናምን ማየት አንፈልግም። በሁለታችሁ መካከልም ደግሞ ሶስተኛ ሰው ገብቶ እንዲያንቦጫርቅም አንፈልግም። ሁለታችሁ ተመካክራችሁ የምትፈቱት ጉዳይ ነውና ሲቀጥል ደግሞ ለአንቺ እንደምናስብልሽና አንቺ እንደምታሳዝንኝ አንቺ ስትገፊ ስትገፊ እንደማንፈልገው ሁሉ ብሩኬም ደግሞ ሲገፋ አንፈልግም። እንዴ ሀይሜ አላበዛሹም? ታረቁ በቃ ካሁን በኋላ ለጠላት ራሱ ደስ እንዳይለው ብትታረቁና አንድ ላይ ሆናችሁ ተስማምታችሁ በቃ ይቅር ይቅር ተባብላችሁ በጥሩ በጥሩ ቪዲዮዎች ተከሰቱ ማለት ነው። እና ካሁን በኋላ ይበቃችኋል ብዬ ነው የማስብ። የምር እኔ በጣም ነው ያሳዘነኝ ብሩኬ ማለት ነው። የምሬን ነው ብላችሁ አሳዝኖኛልም አስቆኛልም። በጣም ያሳቀኝ part ደግሞ የቱ ላይ ነው ብትሉ ፍፄ የሚባለውን ልጅ አቀፈችና ሰላም ብላ ምናምን እሱን በእጇ በንቄት ሰላም ስትለው በጣም ነው ወላሂ ሳቄ መጣ። ደጋግሜ ነው ያየሁት እዛ ላይ ማለት ነውና ሀይሚ በጣም ከባድ ሰው ነሽ፣ ኃይለኛ ሰው ነሽ። የምር እንዴ ይህን ያክል ይህን ያክል አረ እየተሳሰባችሁ እየተሳሰባችሁ እና ለማንኛውም ይበቃችኋል። የምር አረ በቃሽ ሀይሚ በጣም ጨከነሻል። እሱ እኮ አንድ ወር ሙሉ prank ሊያደርግሽ አስቦ ፊትሽን አይቶ እንደ ተከፋሽ አይቶ ነው እንደገና ያቋረጠው ማለት ነው። እንደዛ በቃ አላደለ ፊትሽ ሲቀያየር በቃ ስሜቷ ይጎዳል ብሎ እንደገና ይሄንን idea አቋረጠው። አንቺ ግን ሄድሽበት እኮ ገፋሽ። አረ ጨካኝ ነሽ። እና ይበቃችኋል። ከአሁን በኋላ ታረቁልን። እኛም እንድትታረቁ ነው የምንፈልገውና እና ውድ ተመልካቾች ደግሞ አትጨነቁ፣ አታስቡ። ሀይሜ ያው prank እያደረገችው ነው። በጣም ለማናደድ ሆን ብላ ተነስታለች። አታስቡ፣ ሀይሜና ብሩኬ መቼም መቼም አይለያዩም፣ መቼም አይነጣጠሉም። በቃ ኢንሻአላህ እኔም ተስፋዬ ነው። በቃ ታርቀው አንድ ላይ ነገ እንደሚመጡ ተስፋ አለኝ ማለት ነው። እና ውድ ተመልካቾቼ ሰላም ሁኑልኝ። ቻው።